የፌስቡኩ ጫጫታ በእኛ ዝምታ ይወገዳል። የምግብ የልብስና የመጠለያ ጥያቄ አልነበረበትም። የእነዚህ ጥያቄዎች የተጫነው ባለስልጣን እኔ ተቃዋሚዎቹም በስልጣን ላይ ያሉትም ሲያገኙኝ ደስ ብሏቸው ነው የሚቀበሉኝ። ሙስሊሞቹም ፕሮቴስታንቶቹም እቅፍ አድርገው ነው የሚስሙኝ። ምክንያቱም እኔ ኢትዮጵያ ውስጥ ያለውን አመፅ ለማቆም ስብሰባ አይደለም የሚያዋጣው፣ መመሰጋገን ነው የሚያዋጣው። ሰባኪ፣ ፓስተር፣ ሸህ እነዚህ ሶስቱ ምግብ፣ ልብስ፣ መጠለያ የተጫኑት ፓስተር፣ ሸህ፣ ሰባኪ የምዕመናን የህዝቡ ታዛዥ ሆና መብራቱ ሃይማኖቶች ከዜግነታቸው አጣምረው ያለበሱ ሙስሊሞችም ክርስቲያኖችም ገነትም ጀነትም አይገቡም። እኔም በእኔ እጅ ስለሰጠሁሽ አመሰግናለሁ። እኛ በቤተ ክርስቲያን አንድ በግዕዝ ቋንቋ የተጻፈ ሃይማኖታዊ ነው፣ ግን አሁን አሁን ሳስበው ፍልስፍና ነክ ንግግር ነው የሚመስለኝ። የዛሬ 1650 ዓመት ገደማ የተጻፈ መጽሐፍ ነው እና እዛ ላይ በግዕዝ ነው የተጻፈው። እኔ አማርኛውን ልንገራቸው። ሰውን ቢገባውም ባይገባውም አመስግነው። የሚገባው ሆኖ ከተገኘ የበለጠ ይሰራል። የማይገባው ሆኖ ከተገኘ ደግሞ በምስጋናው እያፈረ ጥሩ እንኳን ባይሰራ ክፉ አይሰራም ይላል። በአፄዎቹ ዘመን ስልጣናቸውን ከሚያስቀጥሉባቸውና ደህንነታቸውን ከሚያስጠብቁባቸው መንገዶች አንዱ ምስጋና ነው። ምን ያደርጋሉ? እና አፄ ኃይለሥላሴ እና አፄ ምኒልክ በትግራይም በጎጃም በወሎም በወለጋም ሽፍታ ሲነሳባቸው ልዋጋ ይሉ ሽፍታውን ይጠሩና ያኑ ደጃዝማች ልጅ ያጋቡታል። ከዛ በኋላ እንዴት የደጃዝማች ልጅ አግብቼ ጫካ ገባለሁ ይልና ሰውየው ሳያስበው ከተማ ገብቶ አመፁም ቀርቶ መፈንቅለ መንግስቱም ቀርቶ ሰውየው ተጠቃሚ የሆነና አመፅ ማቆሚያ ይሆናል። ኢትዮጵያ ውስጥ ያለውን አመፅ ለማቆም ስብሰባ አይደለም የሚያዋጣው፣ መመሰጋገን ነው የሚያዋጣው። ሰዎች ማመስገን ነው የሚያዋጣው። በሌላ በኩል ደግሞ እነዚህ የጎደለ አሁን የማህበራዊ ሚዲያው እንደምታውቁት ገንዘብና ግንዛቤ እንደ ዩክሬንና እንደ ራሻ ፍልሚያ ላይ እየገጠሙበት ነው። በየአቅጣጫ ያፈነዳሉ። ግንዛቤ ያላቸው ሰዎች እንደነ ዳዊት ድሪምስ እንደነ ስነ ወርቅ፣ ስነ ወርቅን ሰምቼው አላውቅም ነበር። አሁን ሰሎሞን ቅድም ቁጭ ብዬ ነግሮኛል። ከአሁን በኋላ እሰማለሁ። እስከ ዛሬ ስላልሰማሁ ይቅርታ ጠይቃለሁ። እውነቱን ለመናገር እሰማለሁ ከአሁን በኋላ። እና ግን ጦርነት አለ፣ ፍልሚያ አለ። ማህበራዊ ሚዲያው አሁን አሁን ትልቅ አደጋ ይዞ የመጣው ምንድን ነው? በድህነታችን የሚገባ ገንዘብ ይከፍላሉ ፈረንጆቹ። በዩቲዩብ ገንዘብ እንደሚሰራ ብዙ ሰዎች ይነግሩኛል። እኔ አሁን በራይድ ነው የምንቀሳቀሰው፣ መኪና የለኝም፣ ገንዘብ ሰርቼ አላውቅም። ምክንያቱም የልባችሁን ለመናገር ገንዘብ አንገት ያስደፋል። ዮሐንስ መጥምቅ የተባለው ወንጌላዊ ስኬታማ ሰባኪ የሆነው ሶስቱን ፍላጎቱ ስለረሸናቸው ነው ያለ ጸሐፊው። የምግብ የልብስና የመጠለያ ጥያቄ አልነበረበትም። የእነዚህ ጥያቄዎች የተጫነው ባለስልጣን አጎንብሶ ነው የሚሄደው። ሰባኪ፣ ፓስተር፣ ሸህ እነዚህ ሶስቱ ምግብ፣ ልብስ፣ መጠለያ የተጫኑት ፓስተር፣ ሸህ፣ ሰባኪ የምዕመናን የህዝቡ ታዛዥ ሆና መብራቱ ትቶ ተመሪ ይሆናል። ምግብ የሰጠው ሁሉ ሀሳቡን ይጭንበታል። እንደው ከዚህ በፊት ተናግሬያለሁ። ድህነት ሰዎች በሆዳችን ምግባቸውን በጭንቅላታ ሀሳባቸውን እንዲጭኑ አሳልፎ ይሰጠናል። ቆፍጣና ሰዎች ግን ሆዳቸውን ተቆጣጥረው ጭንቅላታቸው ከፍተው ከባርነት ነፃ ይወጣሉ። እና ቅድም ያዋጭናሉ የመኪና የሚያድሉ ሰዎች አቶ ዘሪሁን ቋንቋዎት እንዴት ደስ ይላል። እንደው motivation speaker መሆን ይችላሉ አሉ። እውነቴን ነው የምለው። በትርፍ ጊዜ ግን ቢሰሩ እርስዎ ደግሞ አሁን እርስዎ ቢሰሩ ለምን ያዋጣል መሰሉ? ቢያንስ ኪስዎት ሳንቲም ስላለ እገሌ ደስ ይበለው ብሎ ከመናገር ነፃ ወጥተዋል። አሁን ብዙዎቻችን እኔ አሁን ፊት ለፊት ብዙ ነገር እናገራለሁ። እንደውም አንዳንድ ሰዎች እንዴ እንደዚህ እየተናገርክ ምንም አልተባልክም። እኔ እስካሁን ዝንቤን እንኳን እሺ አለኝ። እውነቱን አንዳንድ ጉረኞች እንደው እንዳያሳድብ ማለት ይወዳል። እኔ ማንም የገላመጠኝ ምናልባት ገላምጦ ሳይት ስለማይታየኝ ሊሆን ይችላል። ገላምጠውኝ ይሆን እንዴ? አይገላም፣ ንግግራቸው ያስታውቃል። እኔ ተቃዋሚዎቹም በስልጣን ላይ ያሉትም ሲያገኙኝ ደስ ብሏቸው ነው የሚቀበሉኝ። ሙስሊሞቹም ፕሮቴስታንቶቹም እቅፍ አድርገው ነው የሚስሙኝ። ምክንያቱም እኔ ቀባጣሪ አይደለሁም፣ ጥላቻ የምሰብክ አይደለሁም፣ ፈሪ ነኝ። እኔ መታሰር፣ መመታት፣ መገፋት አልፈልግም። ማንም እንዲታሰርም አልፈልግም። ማንም እንዲንገላታ አልፈልግም። ትዝ ያለኝ ሁሉ አውርቼ ማጣፊያው እንዳጥረኝ አልፈቅድለትም። ምክንያቱም ምላስ እነ ራሻ እና አሜሪካ ኒኩሌር አላቸው፣ እኛ ደግሞ ምላስ አለን። ይሄ ምላስ ጊዜውን ጠብቆ ካልፈነዳ አገር ሊያበላሽ ይችላል። እና እባካችሁ እንደው ማህበራዊ ሚዲያው ላይ ረዝም እኔ እንግዲህ ይቅርታ መናገር ቅድም እንዳለው ሰሎሞን ማን ነው ጋዜጠኞች መድረክ ስንይዝ አያቆም። በነገራችን ላይ ሰባኪ ረጅም ሰዓት ለመስበክ ይዘጋጃል፣ ለአጭር ሰዓት አይዘጋጅም ይባላል። ትልቁ ዝግጅት የሚጠይቀው አጭር ንግግር ነውና በእውነት አንተነህ በጣም ደስ ብሎኛል። የዛሬ 4 ዓመት ሳሬም ሆቴል መገኘቴን ረስቼዋለሁ። እውነቱን ለመናገር እንደናንተ ውለታ የማይረሱ ወጣቶች አያሳጣን እግዚአብሔርና። ሌላው በቀደም ዳዊት ድሪምስ ፕሮግራም ላይ ዶክተር ወዳጄነህ መሐረን ታውቋቸዋላችሁ አይደል? በጣም የምወዳቸው የማከብራቸው ብስል ሰብእናን፣ ዜግነትን፣ ሃይማኖትን አብረው ሰፍተው የለበሱ ድርብ ጋቢ ያላቸው ሰው ናቸው። እንደነዚህ አይነት ሰዎች ሀገር የሚገነቡት። ሰብእናቸውን ከሃይማኖታቸው፣ ሃይማኖታቸው ከዜግነታቸው አጣምረው ያለበሱ ሙስሊሞችም ክርስቲያኖችም ገነትም ጀነትም አይገቡም። ይህን ሙስሊሞቹ ካላችሁ አትገቡም፣ እኛም አንገባም። እዚህ ተንጫጭተን እንቀራለን፣ ውጭ እንቀራለን። እና እሳቸውን ሲያስተዋውቅ አንድ ፕሮግራም መሪ ምና ስሙን አልያዝኩትም። አንድ ቀልድ አንድ ጊዜ ይሰማል አለ። ሁለተኛ ሲሰማ ትንሽ ፈገግ ያሰኛል አለ። ሶስተኛ ሲሰማ እጅ እጅ ይላል አለ። እኛ አንድ ቀልድ ደጋግሞ ካላስደሰተን አንድ ችግር ደጋግሞ ለምን ያስለቅሰናል አለ ሰው። በጣም ጥቅስ አድርጌ ይዤለታል። በጣም ጎበዝ ተናጋሪ ነው። ብዙዎቻችሁ የሰው ንግግር ስትጠቅሱ ስትወስዱ አትጠቅሱ፣ refer አታድርጉ። በጣም ሌቦች ናቸው እውነቱን ለመናገር። አሁን የኔ ንግግሮችን በየቦታው ሰማቸው። ለነገሩ እንደ ጉዲፈቻ እየወሳችሁ በማሳደጋቸው እናመሰግናለን። በጣም ደስ ነው። እኔ ግን እጠቅሳለሁ እና ዳዊት ድሪምስ ላይ የነበረ ወጣት ነው ይህን የተናገረውና እባካችሁ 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 መለወጥ መለወጥ እንችላለን። ምስጋና የተኙትን ይቀሰቅሳል፣ እንዲቀመጡ ያደርጋል። የተቀመጡት እንዲቆሙ፣ የቆሙትን እንዲሮጡ፣ የሚሮጡትን እንዲከንፉ ያደርጋል። አሁን በሀገራችን ላይ ያንዣበበውን የክፋት ደመና፣ ያንዣበበውን የመከራ ደመና በጣም እርግጠኛ ሆኜ እነግራችኋለሁ። እንደነ አቶ ዘሪሁን፣ እንደነ ዳዊት፣ እንደነ ስነወርቅ። አሁን ወጣት ማነው ስምሽ? ሳኒያ ወጣት ነሽ አይደል? በመረጃ ክፍተት እንዳላበላሽ ድምፅሽ ወጣት ነው የሚመስለውና እንደዚህ አይነት ወጣቶች እንደነ ሃናን ቅድም መታለች፣ አንድ የእርዳታ ድርጅት ያላት በጎ አድራጎት ድርጅት ያላት እህቴ በጣም ደስ ብሎኛል ስላገኘኋት። እሷንም እንደዚህ አይነት ሰዎች ይቀይራሉ። የፌስቡኩ ጫጫታ በእኛ ዝምታ ይወገዳል። ጲላጦስ ስሙኝ አንድ ጊዜ ጲላጦስ ክርስቶስ ተከሶ ጲላጦስ ፊት ቀረበና ከሳሾቹ ይጮሃሉ፣ ግደለው፣ ስቀለው፣ ስቀለው እያሉ ይጮሃሉ። ክርስቶስ ዝም አለ። ጲላጦስ በጣም የተጨነቀው ከብዙዎቹ ጫጫታ ይልቅ የክርስቶስ ዝምታ ነው ያስጨነቀው። ስለዚህ የእኛ ዝምታ ቦምብ ነው፣ ይፈነዳል። ይህን ፖለቲከኞች ካላችሁ አዳምጡ፣ በደንብ ስሙ። ዝምታ ሲፈነዳ ከኒውክሌር ይከፋል። ስለዚህ እኛ ፌስቡክ ላይ የሚንጫጫውን ሁሉ እኛ ጸጥ እናደርገዋለን። በምን? በበጎ ስራ፣ በበጎ ንግግር ሁነን በመታየት። እስልምና ክርስትና ማንም ሰብእና ላይ አተኩር። እኔ ወደፊት እውነቱን ለመናገር በየመስጊዱ እየሄድኩኝ ኢትዮጵያ መስበክ እፈልጋለሁ። በየጸሎት ቤቱ ፕሮቴስታንት ኢትዮጵያን መስበክ እፈልጋለሁ። አብረን የምንኖረው ማንም ማንንም ለመርዳት ሳይሆን አማራጭ ስለሌለን ነው። ማንም የመገንጠል ፍላጎት ሊኖረው ይችላል፣ መብቱ ነው። አልጋው ላይ ሲያስብ ማደር ይችላል። መገንጠል ግን አይችልም።